ማቴዎስ ወንጌል ምዕራፍ 13 ቁጥር 44 እና 45፣ 46 ሁለት ምሳሌዎች ነው የምናየው። ደግሞም መንግሥተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ። ደግሞ መንግሥተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች። ዋጋዋም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። እንዳለፉቱ እንደዚሁ ዛሬም የጀመርነውን የጌታችንን ምሳሌዎች ትምህርት እንቀጥላለን። በመጀመሪያ መግቢያ የሚሆን ነገር እንመለከታለን። ከዛ በኋላ ሁለቱ ምሳሌዎች ዛሬ ጥንድ ምሳሌዎች ናቸው። እነሱን እንመለከታለን። ሁልጊዜ እንደምናደርግ በምሳሌዎቹ ውስጥ መልእክቱ አንድ ስለሚሆን በአብዛኛው የተመለሰውን ዋና ጥያቄ እንመለከታለን። ከዛ በኋላ ምን እንማራለን የሚለውን ሀሳብ ተመልክተን እናጠቃልላለን ማለት ነው። እነዚህ ዛሬ የምናያቸው ሁለቱ ምሳሌዎች ጥንድ ምሳሌዎች ናቸው። አብረው ያሉ የተያያዙ ሁለት ናቸው፣ ግን አንድ መልእክት ስላላቸው እነሱም በአንድ ላይ እንመለከታለን። ያለፈውን ታስታውስ እንደሆነ ከእርሻ ነው ያየነው። የዛሬው ግን ከንግድ ሀሳብ አንጻር ነው የምናየው እና የአራሽ ምሳሌ የዘር የዘሪው እንደዚህ አይነት ነገር ሳይሆን ያለው ከንግድ ሀሳብ ጋር የተያዘ ነገር ነው። እሱን እንመለከታለን ማለት ነው። በተለይ ንግድን በተመለከተ በጣም አንድ ግልጽ የሆነ ሚስጥር፣ የአደባባይ ሚስጥር አለ። ነጋዴ ማትረፍ ያለበት እየከበረ ለመሄድ ከፈለገ ሁለት ጊዜ ነው ማትረፍ ያለበት። በአንድ ነገር ላይ ሁለት ጊዜ ነው ማትረፍ ያለበት። አንድ ሲገዛው በጣም ዝቅ ባለ ዋጋ እሱን የሚፈልገውን ነገር ወይም ተመሳሳዩን ዝቅ ባለ ዋጋ ረግጦ አውርዶ መግዛት አለበት። እሱ አንድ ትርፍ ነው። ሁለተኛ ነገሩ ደግሞ ሲሸጠው ደግሞ ከፍ አድርጎ ሁለት ጊዜ ማትረፍ አለበት እየከበረ እንዲሄድ ከተፈለገ። ይሄ እንግዲህ business 101 ነው ማለት ነው። ተጠቃሚው ሰው መከራከር መቻል አለመቻሉን ያረጋግጣል። ማለት የገዢው ሰው ማለት ነው፣ የሚገዛው ሰው ማለት ነው። እና እኛ በሀገር ቤት የለመድነው open market ስለሆነ ሁል ጊዜ የምንፈልገውን ዕቃ አንተ ይሄ ስንት ነው ብለን ነው የምንጠይቀው። እና በቃ እሱ ልማድ አለን። ግን እኛም ሀገር ቢሆን እንኳ አሁን ሶማሌዎቹ ከሆነ የሚሸጡት ያሉት አይወዱም። ብዙ ጊዜ ጫት እየቃሙ ነው የሚሸጡላችሁ። ግን ደግማችሁ አንዴ ከነገራችሁ በኋላ ደግማችሁ ከጠየቃችሁ ከዛ በኋላ የሚመጣውን ነገር ፈልጋችሁ ነው ማለት ነው። ግን ቢሆንም በተለምዶ ግን ለምደነዋል፣ በቃ እናውቀዋለን። ስንት ነው ብለን እንጠይቃለን። እና እርግጡን ንገረኝ እንላለን፣ እንከራከራለን። በተቻለ መጠን ከሁለት በአንዱ መንገዱ እንድናስቀንሰው ማለት ነው። ሲገዛ ካተረፈ ሲሸጥ ደግሞ እንዳያተርፍብን እኛም ረገጥ አድርገን አውርደን ለመግዛት እንሞክራለን። እና አንዳንዴ መርካቶ ይቀናኛል ለእኔ፣ ምክንያቱም እሱ ለመከራከር ስለሚመቸኝ ማለት ነው። ሞል ግን ስንመጣ እዚህ ሀገር እሱ አይነት እድል የለውም። በቃ እንዴ mark አድርገዋል፣ የ original ዋጋውን ይጽፋሉ። ከዛ በኋላ በ markup ከወረደ ደግሞ ይሄን ያህል ይላሉ። ከዛ በኋላ sale መቼ እንደሚወጣ የት እንደሚገኝ ምናምን ነገር እሱ እንደ ሙያ አጥንታችሁ የምትደርሱበት ነገር ነው የሚሆነው። በዚህ ጎበዞች አሉ። እና ሞሉም ባህሪ ያለውና ሞሉን ማጥናት ያስፈልጋል ማለት ነው። እና ገበያ ላይ ስትወጡ እንደዛ ነው። እና አንዳንዴ ቅር ይለናል። በቃ ሄደን የምንፈልገውን ዕቃ አግኝተናል፣ በጥሩ ዋጋ ነው። ግን ተከራክረን መግዛት ስለለመድን የተለጠፈውን ብለን ሰውየው ጋር እንሄድና መልሰን ጽሁፉ ላይ እኮ አለ ይሄ ስንት ነው የሚያወጣው ብለን እንጠይቀዋለን። እና ያንኑ ነገር ይነግረናል። Really የምንፈልገው ያለ ነው ትንሽ መከራከሪያ ቦታ ነው የምንፈልገው። እና ንግድ የራሱ የሆነ ባህሪ ስላለው ማለት ነው። እኚህን እናት አስታውሳለሁኝ። በጠዋት ወጥተው ሲገዙ የሚገዙበት ቦታ ሄደው እንዴት ብለው እንዲያወርድ ያስገድዱት እና ምንም የሚሉት ነገር ቢያጡ ገድ ሆነልሃለሁ፣ ጥሩ ገድ ሆነልሃለሁ፣ እባክህ ለእኔ ሽጥ፣ ለቀይ ሴት ብትሸጥ ይሻላል አሉት። ሴትዮዋ ቀይ ስለሆኑ ማለት ነው። እና ያንን ያህል እንከራከራለን ማለት ነው። እና ከንግድ የመጣ ምሳሌ ስለሆነ በዛ ሀሳብ እንድትከታተሉኝ ነው የምፈልገው። መልእክቱ አንድ ነው። ሁለተኛው ግን ይሄን እነዚህን ሁለት ጥንድ ምሳሌዎችን ለማጥናት መመለስ ያለብን ጥያቄ ስጦታ ወይስ ግዢ የሚል ነገር ብናነሳ ጥሩ ነው። ምክንያቱም ይህን ነገር ከደህንነት ጋር፣ ወደ እግዚአብሔር መንግሥት ከመግባት ጋር፣ የዘላለምን ሕይወት ከመቀበል ጋር ስለሆነ አያይዘን የምንፈታው ደህንነት፣ የእግዚአብሔር መንግሥት ስጦታ ነው ወይስ ግዢ ነው?
የሚለው ነገር የመጽሐፍ ቅዱስ ተማሪዎችን ብዙ ያከራክራቸዋል። ስጦታ ነው እንጂ ግዢ አይደለም ብለው ይከራከራሉ። ግን በሚዛን ውስጥ መኖር ያለብን ብዬ አምናለሁኝ። እርግጥ ነው ሰው መዳን የሚችለው በኢየሱስ ክርስቶስ አምኖ በጸጋው ነው። የደህንነት ያለው በእምነት በክርስቶስ በኩል ብቻ በጸጋ የሚሰጥ ስጦታ ነው። ይሄ እውነት እንዳለ ሆኖ ደግሞ ይህን ጥቅሶች እኔ ላንብብላችሁ። ኢሳይያስ ምዕራፍ 55 ቁጥር 1፣ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙ ብሉም፣ ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ ይላል። ማለት ምን ማለት ነው? Free ነው ይልና ግን ግዙ ነው የሚለው። የ commercial language ነው ያለው። ያለ ዋጋ ግዙ። ማስታወቂያው ትክክል አይመስልም፣ ግን በቃ እንደሱ። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙ ብሉም፣ ኑ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። እግዚአብሔር ያቀረበው በዚህ አይነት መንገድ ነው። ሉቃስ 13 ቁጥር 23 እስከ 24 ድረስ አንድ ታሪክ ታገኛላችሁ። እዛ ላይ አንድ ሰው ጌታን ጠየቀው። ምን ብሎ ነው የጠየቀው? ጌታ ሆይ የሚድኑ ጥቂቶች ናቸውን አለው። ሲያየው ነገሩ እየጠበበ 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 ሲያየው እንዴት ነው የሚድኑት? ብዙ ናቸው ጥቂቶች ናቸው የሚድኑት ብሎ ስለሚድኑት ሰዎች ብዛት ሲጠይቀው እሱም እንዲህ አላቸው ይላል። ጮክ ብሎ ሰው ሁሉ እንደሚሰማው አድርጎ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ አይችሉም። እና የመዳን ነገር ወደ መንግሥተ ሰማያት የመግባት ነገር በሩ ክፍት ነው። ኑ ግቡ ተብሎ offer ተደርጓል። በነፃ ነው። ያመነ የፈቀደ ሁሉ በክርስቶስ በኩል መግባት ይችላል። ግን ተጋደሉ ይላል ደግሞ። ይሄ ተጋድሎ የሚጠይቅ ነገር እንደሆነ ለመዳን እያዋጣን ሳይሆን እግዚአብሔር የሰጠንን ነገር ተቀብለን እስከ መጨረሻው ጸንተን የሚከፈለውን ዋጋ ከፍለን ለመዝለቅ ለመድረስ መጋደል የሚጠይቅ ሕይወት እንደሆነ ጌታ ምንም ሳይሸሽግ ተናግሯል። ለዚህ ነው የደቀ መዝሙርነትን ትምህርት ስንማር ሁል ጊዜ አብረን የደቀ መዝሙርነት የመስዋዕትነት ሕይወት ነው፣ ዋጋ የሚያስከፍል ሕይወት ነው የሚለውን ነገር ደጋግመን ደጋግመን የምንማረው። ስለዚህ በእነዚህ ነገሮች balance መኖር ይኖርብናል። በጌታ በጣም ነው የምወዳችሁ እና ስለዚህ ይህንንም እውነት ደጋግሜ ማጽናት እፈልጋለሁኝ። ያጋደለ ትምህርት አትቀበሉ። ያጋደለ ትምህርት ማለት በቃ እግዚአብሔር ሁሉን ሰርቶ ጨርሶታል፣ እውነት ነው። ግን ይሄንን ብቻ ነግሮ ከቆመ፣ ልብህን ከፍተህ ተቀበለው ካላለኝ፣ እስከ መጨረሻው መጽናት ያስፈልግሃል ካላለን፣ ሁልጊዜ ወደ ጌታ መገስገስ አለብህ ብሎ ካላለን፣ ድነሃል፣ ደህንነትን በየቀኑ እየተቀበልክ ፈጽሞ ሙሉ መዳን እስክትቀበል እስከ ጌታ ቀን ድረስ እስከ መጨረሻው ጽና፣ ጌታ ወደ ኋላ በሚያፈገፍጉት ደስ አይለውም ብሎ የምተጋበትን ኃላፊነቴን ማድረግ ያለብኝን ነገር በእግዚአብሔር መንፈስና ጸጋ እርዳታ ሊነገረን ይገባል። ያጋደለው ትምህርት ያስተኛናል እና ለአህያ ጅቦ ይሰጠናል። በሚዛን መኖር ነው። መንፈሳዊ ብስለት ማለት በሚዛን መኖር ማለት ነው። አንዳንዱ ነገር ሚዛን የሚጠይቅ ነገር ነው እና በሚዛን ትክክል አስተካክለን መያዝ ነው መንፈሳዊ ብስለቱ ያለው። ስለዚህ ወደሚቀጥለው ሐሳብ እንሄዳለን። ሁለቱን ምሳሌዎች እንመልከት። አንደኛው ምሳሌ የተደበቀው ሀብት ምሳሌ ነው የሚለው። ይሄ የተደበቀው ሀብት ምሳሌ ማቴዎስ ወንጌል ምዕራፍ 13 ቁጥር 44 ላይ ነው የምታገኙት። ደግሞ መንግሥተ ሰማያት በእርሻ ውስጥ የተሰወረውን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታው የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ። መንግሥተ ሰማያት ትመስላለች የሚለው የተሰወረውን ሀብት፣ ሀብቱን ነው፣ ሰውየውን ሳይሆን የተሰወረውን መዝገብ ትመስላለች። ይሄ የተሰወረው መዝገብ ሰውየው ያገኘው በእርሻ ላይ ቢሆን፣ በእርሻ ላይ በሚሆንበት ጊዜ እያረሰ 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 ሲሄድ አንድ ቦታ ሲሄድ አላሳልፍ አለው። ለማየት ጎንበስ ብሎ ፈንቅሎ ሲያየው ውስጡ ሀብት የተሞላበት ነገር ያገኛል። ከሸክላ ይሁን ከቆርቆሮ ይሁን ከድንጋይ ይሁን ሀብት ያለበት የከበረ መዝገብ ያለበት ነገር ያገኛል። እየሰራ ነው ያገኘው። የሚሰራው ግን ሀብት አገኛለሁ ብሎ አይደለም። የሚሰራው የዕለት ተግባሩን እየፈጸመ ነው ያለው። የዕለት ተግባሩን በሚፈጽምበት መካከል ነው ይሄንን ነገር የሚያገኘው። ባገኘው ጊዜ ይላል ሰውየውም አግኝቶ ሰወረው። ባገኘው ጊዜ ይሰውረዋል። ሰውሮ አለባብሶ አስተካክሎ በጣም ደስ ይለዋል።
የሚበልጥ ነገር ከድካሙ በላይ፣ ቢሳካለት ከሚያገኘው በላይ ምንም የማይገናኝ ትልቅ ሀብት እንዳገኘ፣ የተሰወረ ሀብት እንዳገኘ ባየ ጊዜ ከደስታው የተነሳ ያለውን ሁሉ ይላል፣ ምንድን ነው ያለኝ እያለ ፈልጎ፣ ምንድን ነው ያለኝ፣ የቱ ጋር ያስቀመጥኩት እያለ ፈልጎ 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 ሁሉን ሽጦ ለገዢዎች አከፋፍሎ መግዣ ገንዘብ ተቀብሎ መጥቶ ለመሬቱ ባለቤት፣ ለእርሻው ባለቤት፣ ላገኘው ባለቤት ይህንን መሬት መግዛት እፈልጋለሁ። ሰውየው አያውቅም። ገዢ ስላገኘ በፈለግከው ዋጋ የሚል ስላገኘ ይሸጥለታል። አንዳንድ ጊዜ ይሄን እዚህ ጋር እንዴ ግን ይሄ ታዲያ business ethics ኡ ልክ አይደለም፣ እንዴት ነው ያንን ነገር ሰውሮት ደግሞ ተመልሶ መጥቶ ደግሞ እንደዚህ አድርጎ የሚያደርገው? አሁን ይሄ ጌታ ስለ business ethics ለማስተማር ያመጣው ምሳሌ ሳይሆን በዚያ ዘመን የሚደረገውን ነገር ነው የሚያስረዳቸው። ሰሚዎቹ ያውቁታል። ምክንያቱም በአይሁዶች ልማድ፣ ቅድም እንዳልኳችሁ በአይሁዶች ደንብ ወድቆ ያገኘሽውን ነገር የባለቤቱ ስለሌለው፣ ጠያቂ ስለሌለው ብድግ አድርጎ ወደ ኪስ ማስገባት ይቻላል። አሁን ለእኛ ነው እዚህ ላለነው ሰው የምንለው እንጂ ለእነሱ ይቻላል። በመንገድ ላይ የተገኘ ባለቤቱ የሌለው የማን እንደሆነ ያልታወቀ፣ ምክንያቱም ባለቤቱ መሰብሰብ ሀብቱን ኃላፊነት ስላለበት እና ይወሰዳል። ያንን ነው የሚነግራቸው ጌታ። ከደስታው የተነሳ ሄዶ ያለውን ሁሉ ሸጠና ገዛ። Secure ማድረግ የሚችለው፣ ወስዶ የራሱ ማድረግ የሚችለው መሬቱን ገዝቶ የባለቤትነት ማስረጃ ከያዘ በኋላ ነው ፈንቅሎ መሬት ውስጥ ያለውን ሀብት መውሰድ የሚችለው። ያኔ የእሱ ይሆናል ማለት ነው። እንደዚህ አይነት ነገር በጊዜው የሆኑ 2014 ካሊፎርኒያ ውስጥ ከቤታቸው ኋላ ሲሄዱ golden coin ያለበት እቃ አግኝተው 10 ሚሊዮን ዶላር የሚያወጣ ያገኙ ማግኘት ትችላላችሁ። ጉግል ብታደርጉ ታገኛላችሁ። መሆን የሚችል ነገር ነው እና ጌታ በዕለት ሕይወት ከሚሆን ነገር እንዲህ ያልታሰበ ነገር እንደሚገኝ ይናገርና መንግሥተ ሰማያት በእርሻ ውስጥ ያለ መዝገብ ይመስላል። ደግሞም ይላል፣ ሌላ ደግሞ ሊጨምር ፈለገ እንደዚሁ ከንግድ ነገር። ደግሞም መንግሥተ ሰማያት፣ ማቴዎስ ወንጌል ምዕራፍ 13 ነው ይህንን የምታገኙት። መንግሥተ ሰማያት መልካምን ዕንቁ የሚሻ ነጋዴን፣ አሁን ዕንቁን አይደለም፣ መልካሙን ዕንቁ የሚሻ ነጋዴን፣ ሰውየውን ነጋዴውን ትመስላለች። ይህ ሰው ስራው ዕንቁ ፈላጊ ነው። እየዞረ በየቦታው ዕንቁ የሚገኝበት ቦታ አለ። ወርቅ ያለበት ቦታ እንደምናውቀው እንዲሁ ዕንቁም የሚገኝበት ቦታ እየዞረ እየፈለገ ያገኛል። ጥቂት ዕንቁ በዛሬው ጊዜ አልማዝ ውድ ነው ከምንለው የከበረ ነው በዛ ዘመን። ስለዚህ ያንን እየዞረ ዕድሜ ልኩን ይፈልጋል። ትንሽ ያገኛል፣ ትልቅ ደግሞ ይፈልጋል። እንዲህ እያለ የሚኖር ነጋዴ ነው። መልካም ዕንቁ ማለት ከፍ ያለ፣ ያማረ፣ የጠራ ነገር፣ ዋጋው ውድ የሆነ ዕንቁ እየፈለገ የሚዞር ነጋዴን ትመስላለች። ዋጋዋ እጅግ የበዛ አንዲት መልካም ዕንቁ አገኘ። ሲያነሳት ሲያያት ፈልጎ ነው ያገኛት። ያኛው በድንገት ነው፣ የዕለት ተግባሩን ሲሰራ ድንገት አላሳልፍ ብሎት ነው ያገኘው። He stumbled into it። በቃ ወደ እሱ ጋር ሄዶ እግሩ ስር ነው የመጣችው ድንገት። ይሄኛው ግን ሲፈልግ ነው፣ ተግቶ እየፈለገ፣ በመብራት እየፈለገ፣ በአይኑ እየፈለገ፣ የተጋ ሲፈልግ ድንገት ያገኛታል። አወቃት እና ዋጋዋ እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ፣ ማለት ንብረቱን፣ ቤቱን፣ መኪናውን ወይም ደግሞ እነዚህ ትንንሽ ዕንቁዎች ሁሉ ሳይቀር የነበረው ካለ ያለውን ነገር ሁሉ፣ in his possession የነበረውን ነገር በሙሉ ወስዶ ሰብስቦ ሽጦ ይህንን አንድ ዋጋው የከበረ፣ አንድ ሁሉን የሚያስንቅ፣ አንድ ከሁሉ የሚበልጥ ያንን ገዛ። ጌታ በቃ እነዚህ ሁለት ምሳሌዎች ተናገረ፣ ጥምር አድርጎ። ሀሳባቸው፣ መልእክታቸው አንድ ነገር ነው። እሱን በምሳሌዎቹ ውስጥ የተመለሰው ጥያቄ አንድ ጥያቄ ነው። ቀደም ሲል ታስታውሳላችሁ ጌታ ምን ብሏቸዋል? ማቴዎስ ወንጌል ምዕራፍ 13 ከ1 ጀምሮ መንግሥተ ሰማያት ዘርን ሊዘራ የወጣ ምሳሌ ትመስላለች። መንግሥተ ሰማያት በስንዴውና በእንክርዳዱ መካከል እንደዚህ እንደዚህ ይሆናል። መንግሥተ ሰማያት እያለ ስለ መንግሥተ ሰማያት ብዙ፣ ማለት ስለ እግዚአብሔር አገዛዝ፣ በእግዚአብሔር ፈቃድ ውስጥ ስለ መኖር፣ የዘላለምን ሕይወት ስለ መቀበል ብዙ ነገር መልካም ነገር በምሳሌ ሲናገር ስለቆየ አሁን እሺ መንግሥተ ሰማያት እንዴት ነው የሚገባው? ወይም በእግዚአብሔር አገዛዝ ስር የምንሆነው እንዴት ነው?
የእግዚአብሔርን ፈቃድ እንዴት ነው አግኝተን የምንኖርበት የሚል ትልቅ ጥያቄ ይመጣል። የጌታን ፈቃድ አውቄው የምገባበት እንዴት ነው? ወይም ደግሞ በእግዚአብሔር አገዛዝ ስር በመንግሥተ ሰማያት በሚባለው ዘላለማዊ ሕይወት ውስጥ አሁን ከጌታ ጋር ባለ ግንኙነት መኖር መዝለቅ የሚቻለው እንዴት ነው? ዘሩ የመንግስት ልጆች ናቸው ብሏቸዋል። ስለዚህ የመንግስት ልጅ የሚኮነው እንዴት ነው? ምንድን ነው የሚጠይቀው ነገር የሚለውን ነገር ዋናውን ጥያቄ ነው የሚመልስላቸው በእነዚህ ሁለት ጥያቄዎች። ይህም ማለት የእግዚአብሔር መንግስት ውድ ከተባለ የከበረ በላይ እጅግ የከበረ ሀብት እንደሆነ ይነግራቸዋል። ሌላውን ነገር በሙሉ አስትቶ፣ ሌላውን ነገር ሁሉ አሽጦ፣ ሁሉን ነገር ሰጥቶ አንድ ነገር ለማግኘት ግድ እስኪል ድረስ የከበረ ነገር ነው፣ የከበረ ሀብት ነው። ደግሞ ብዙ ነገሮችን መተው የሚጠይቅ ነገር ነው ብሎ ይህን ጥያቄ ይመልስላቸዋል። ስለዚህ ይህንን እየፈታን አንድ በአንድ እንሄዳለን። አንደኛ ከነዚህ ከሁለቱ ምሳሌዎች የምንማረው በተለያየ መንገድ ነው እድሉ የተገኘው። በፍጹም uniformity አታዩም። በአንድ መንገድ አይደለም። በዚህ መንገድ ጌታን ካልተቀበልክ፣ በዚህ መንገድ እንደዚህ ካልሆነ የሚባል ነገር የለውም። በተለያየ መንገድ ነው የሆነው። አንዱ በድንገት ነው፣ ሌላው ደግሞ በማያቋርጥ ፍለጋ ነው። በድንገት ያገኙ ሰዎችን ምሳሌ ልሰጣችሁ እችላለሁ። ሳምራዊቷ ሴት ድንገት ነው። እሷ ውሃ ለመቅዳት ነው ተነስታ ዝም ብላ የሄደችው። ግን እሷ እዛ ውሃ ለመቅዳት ሄዳ ሳለ በጉድጓዱ አጠገብ ያላሰበችው ነገር፣ የሆነ አስተማሪ አይደለም፣ የሆነ ነቢይ አይደለም፣ የሆነ አገልጋይ አይደለም። ያላት የእግዚአብሔር ልጅ፣ ሰማይ ምድር የሰራ ጌታ የዕለት ተግባሯን ልትፈጽም በቀትር ውሃ ልትቀዳ በሄደችበት አቋርጧት ገባ። መንገዷ ላይ ቁጭ ብሎ ተገናኛት። የወጣችበት መንገድ ለሌላ ጉዳይ ነው። የሆነ መጨረሻ ሆና የተገኘችው ሌላ ነገር ነው። ይሄ ድንገት ነው። ሳትፈልገው ፈልጓት የመጣው ምሳሌ ነው። ከመወለዱ ጀምሮ እውር የነበረውን ሰው ታውቃላችሁ። ሰው ሁሉ ይገርማል፣ የእሱ ኃጢአት ነው የወላጆቹ ኃጢአት ነው እያሉ የሚፈላሰፉበትን ያንን ልጅ ለልመና አንድ ቀን ወስደው መንገድ ዳር ቁጭ አረጉት። እየለመንክ ማታ ስትመጣ አንተንም ገንዘብህንም እናገኛለን ብለውት ሰዎቹ ሄደዋል። ግን እውነተኛው የዓለም ብርሃን፣ ለልብ ዓይን የሚሰጥ ጌታ ለስጋው ዓይን ሊሰጠው መጣለት። የዛን ቀን ገንዘብ ጥሎ የሚያልፍ ሳይሆን፣ ከንፈር መጥጦ የሚሄድለት ሳይሆን፣ የእውነት ፍጹም የሆነ solution የሚሰጠው፣ ያለቀ የተቆረጠ መፍትሄ ሊሰጠው የሚችል፣ ክርክሩ እንዲያበቃ መዝጋት የሚችል ጌታ ድንገት መጣለት የዛን ቀን። እንዲሁ እንደ ማንኛውም ቀን ለልመና በወጣበት እውነተኛውን ጩኸት ጮኸ፣ እውነተኛውን መልስ አገኘ። የእግዚአብሔር ስም ብሩክ ይሁን። አንዳንዴ እንደሱ ነው የሚሆነው። ድንገት ነው የሚሆነው። በጣም ድንገት ነው የሚሆነው። እና ጌታ የመረጣቸው ደቀ መዛሙርቶቹ ማየት ትችላላችሁ። አሳ ለማጥመድ ነው የወጡት እነሱ። አሳ ለማጥመድ ነው የወጡት። ስምዖንና ወንድሙ እንድርያስ፣ የዘብዴዎስ ልጆች ደግሞ ያዕቆብና ዮሐንስ አሳ ለማጥመድ ነው ታንኳ ላይ ደፋ ቀና ሲሉ ጌታ መጣ እና መጥቶ አቋረጣቸው። ኑሯቸውን አቋረጠው፣ ረበሻቸው። ተከተለኝ አላቸው። ኑ ከኋላዬ። በዚህ ቃል ሰው ኑሮውን ጥሎ ይወጣል? ሁሉን ነገራቸውን ጥለው ተከተሉት ብሎ ይናገራል። አንድ ቀን፣ ያ ቀን እንደ ሌላው ቀን አልነበረም። ኢየሱስ ስለመጣ ድንገት አቋረጠው ሕይወታቸው። ሌዊ ከሚቀርጥበት መቅረጫው ከቢሮ ውስጥ ነው ቁጭ ብሎ መቅረጥ ከሚቀርጥበት፣ ገንዘብ tax collect ከሚያደርግበት ቦታ ጌታ መጣና ተከተለኝ አለው። መልቀቂያ እንኳ የጠየቀ አይመስለኝም። ሁሉ ቁጭ አድርጎ ኃይለኛ ነው። ድንገት ነው። በእውነት ጌታ በሰው ሕይወት እንደዚህ ይመጣል፣ እንደዚህ ይመጣል። ሌላ ሁለተኛዎቹ group ኦች ማየት ትችላላችሁ። ምሳሌው ላይ ድንገት ያንን የከበረ መዝገብ ያለበትን ዕቃ ያገኘ ሰው ታሪክ ይነግረንና ግን ደግሞ ስለ ነጋዴው ደግሞ ይናገራል ጌታ። ነጋዴውም እንደሚያደርገው እየፈለገ ነው የሚሄደው። መልካም ዕንቁ እየፈለገ ጎንበስ ቀና እያለ ቀንና ሌሊት በመብራት ይፈልጋል፣ በፀሐይ ይፈልጋል መልካም ዕንቁ። ልክ እንደዚህ እንደሚፈልግ አይነት ሰዎች ደግሞ መጽሐፍ ቅዱስ ውስጥ አሉ። ኢትዮጵያዊ ጃንደረባ ብትወስዱት ሐዋርያት ሥራ ምዕራፍ 8 ላይ እግዚአብሔርን ለማምለክ ፈልጎ ነው ከነበረበት እስከ ኢየሩሳሌም የሄደው። ሩቅ ነው መንገዱ። ከዛ ደግሞ ይመለሳል። ሲመለስ እያነበበ ነው። ይሄ ስለ ማን ነው የሚናገረው እያለ እየጠየቀ እየመረመረ ነው። ፊልጶስ በተጠጋው ጊዜ ስለ ማን ነው እባክህ ይሄ ሰው የሚናገረው ብሎ እንዳለ ታውቃለህ። የተጠማ ሰው ነበር፣ የሚፈልግ ነበር።
መቶ አለቃ ቆርኔሎስ ምጽዋት የሚሰጥ፣ በጸሎት የሚጸልይ ሰው፣ እግዚአብሔርን የሚፈራ ሰው ነበር። Already ፍለጋ ላይ የነበረ ሰው ነው። የሚጠማ ሰው ነው። የህይወት መንገድ የትኛው ነው? ወደ እግዚአብሔር መድረሻው እንዴት ነው? የመንግሥተ ሰማያት በሩ ምንድን ነው? እያለ የሚፈልግ ሰው ነበር። የቤሪያ ሰዎች በተሰሎንቄ ካሉ ሰዎች ሁሉ ይልቅ ልባሞች ነበሩ። በምን? ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጽሐፍትን ይመረምሩ ነበር ይላል። ቃሉን በሙሉ ፈቃድ ተቀበሉ። ስለዚህም ይላል እንደውም ሐዋርያት ሥራ ምዕራፍ 17 ላይ፣ ስለዚህም ስለሚመረምሩ ስለሚፈልጉ ከነሱ ብዙ ከግሪኮችም እንዲሁ የከበሩ ሴቶችና ወንዶች ጥቂት ያይደሉ ጌታን ተቀበሉ፣ አመኑ ብሎ ይናገራል። የሚመረምሩ ሰዎች አሉ። አንዳንዶቻችሁ ትመረምራላችሁ፣ ትጠይቃላችሁ። ምን ማለት ነው ይሄ ይላሉ። ብዙ ሰዎች አሉ የሚታገሉ፣ የትኛው ነው ሃይማኖቱ በዝቷልና የትኛው ነው የሚሻለው ብለው የሚመረምሩ ሰዎች አሉ። ይሰማሉ፣ ይህንንም ይሰማሉ፣ ያንንም ይሰማሉ፣ ያንንም ይሰማሉ። አንድ ጊዜ እንደውም ደርሶኛል። አንድ ጊዜ አንዱ እና በቃ ስለ ህይወት ነገር ሳናግረው አይ እኔ በአሁኑ ጊዜ እዚህኛው ጋር ደርሻለሁ አለኝ። ማለት ከሆነ ሃይማኖት ጀምሮ 3 ወር እዛ፣ 6 ወር እዛ፣ ከዛ እንደዚህ ብሎ አሁን የደረሰበትን ቦታ ደግሞ ነገረኝ ማለት ነው። እና በእውነት በአንድ በኩል አድንቄዋለሁ፣ ምክንያቱም ፍለጋ ላይ ነው ያለው፣ ፍለጋ ላይ ነው ያለው። በሌላ በኩል ደግሞ እንዲህ አይነት መሞከር በነፍስ ላይ ሳይሆን በአይጥ በምናምን ላይ ነው የሚሻለው እንጂ በነፍስ ላይ አትሞክርም። ወንጌል ትሰማለህ፣ ትቀበለዋለህ፣ ትድናለህ። በቃ እንደሱ ብቻ ነው። እና አንዳንዶች ይፈልጋሉ፣ በቃ ፍለጋ ላይ ነው ያሉት። በእውነት ዛሬ እዚህ ያላችሁት ወንድሞቼ፣ እህቶቼ፣ ወገኖቼ እናንተ የቱ ጋር እንዳላችሁ አላውቅም። እስቲ የዳናችሁበትን ቀን አስቡት። እንዴት ነው ወደ ጌታ የመጣችሁት? በአንድ መንገድ እኮ አይደለም የመጣ ነው። የየራሳችን መንገድ አለው። ይሄ ጌታ እንዴት እንደተገናኘን አንዳንዶቻችን ልክ እንደ ቅድም እንደሰማነው ህይወታችን ውስጥ ጌታ ራሱ ዘው ብሎ ገብቶ በትእዛዝ ቃል ና፣ ነይ፣ ተው፣ ተይ ብሎ ጠርቶን ያወጣ። አንዳንዶቻችንን ደግሞ ልክ በፖሊስ እንደሚያዝ ነገር አጣብቂኝ ነገር ውስጥ ገብተን እሪ ብለን ጮኸን አድነኝ ብለን ነው እና የህይወትን መንገድ የሚነግሩን ሰዎች ልኮልን ተርጉሞልን ነው የመጣ ነው። ምናልባት እንደው በዚህ ጠዋት እንኳ በፈተና ውስጥ እያለፋችሁ፣ በችግር ውስጥ እያለፋችሁ ያላችሁ ወገኖች ሆይ፣ በእውነት ማን ያውቃል እግዚአብሔር በዚያ መከራ ውስጥ እየጠራህ እንደሆነ፣ እየተናገረሽ እንደሆነ። ትንሽ ሰው ልቡን ከፍቶ ተንበርክኮ ጌታ ሆይ ምንድን ነው የምትወደው ብሎ መጠየቅ አይሻልም? በተለያየ መንገድ ነው የምንጠራው። በፍጹም በአንድ አይነት መንገድ አይደለም። በሁሉ እግዚአብሔር መንገድ አለው፣ ጎዳና አለው። ሁለተኛው ከእነዚህ ምሳሌዎች የምማረው ከሁለቱ ምሳሌዎች የሚያስከፍለን ዋጋ የምንተወው ነገር አለ። ነገሩ ትዝ ይላችኋል፣ ታስታውሳላችሁ። በሁለቱ ምሳሌዎች ውስጥ የተጠቀሰ የጋራ ነገር አለ። ይሄ እርሻው ውስጥ እየሰራ የዕለት ተግባሩን እየሰራ ድንገት በ accidentally ከዚህ ከከበረው መዝገብ ከያዘው ነገር ጋር የተገናኘው ሰው ያለውን ነገር መልሶ አለባብሶ ሄዶ ያለውን ሁሉ ሸጠና ነው መጥቶ የገዛው፣ የራሱ ያደረገው። ይሄኛውም በፍለጋ ያገኘውም ሰው ካገኘው በኋላ ተመልሶ ሄዶ ያለውን ነገር በሙሉ፣ እንደውም ትንንሽ ዕንቁዎች በሙሉ፣ ልብ የሚያማልሉ፣ የሰው ሐሳብ የሚይዙ፣ ሌላው ሰው የሚቀናበት የሚመስለውን ነገር በሙሉ ወስዶ ሽጦ ይሄን አንድ መልካም ነገር ለመግዛት አድርጎ ያለውን ሁሉ ሽጦ ነው የመጣው። በሁለቱም ምሳሌዎች ውስጥ የምናገኘው የጋራ ነገር ያለውን ሽጦ ገዛ የሚለው ሐሳብ ነው። በደስታ ነው፣ ምንም ቅርም ሳይለው ሳያመቻች በደስታ ሄዶ ሽጦ ነው መጥቶ ያስረከበው። አያችሁ፣ መዝገቧ የምትገኘው ይቺ የከበረችው መዝገብ የተባለችው በእርሻ ውስጥ የተሰወረው ሀብት የምትገኘው ያለውን ሁሉ እርሻ በመሸጥ ነው። በዚያ ብቻ ነው፣ ሌላ ሌላ ነገር አይሆንም። እሱን ካላስገባ፣ ይሄን ካላደረገ በምኑ ይገዛዋል? አይመጥንማ፣ አይመጥንም በሉ እስቲ። እንቁ የሚሻው የሚፈልገውም ነጋዴ ያንን መልካም እንቁ ባገኘ ጊዜ ሊገዛ የሚችለው ጥቃቅን እንቁዎቹን በሙሉ ሽጦ፣ ያለውን ነገር በሙሉ ሽጦ ነው። ይሄ ሰው ደግሞ ብልህ ሰው ነው። በጣም ብልህ ሰው ነው። ሂሳብ ሰርቶ ተምኖ፣ ቅድም ገበያ ላይ እንደምንለው እንደተነጋገርነው፣ ተምኖ ያዋጣል የሚለውን ነገር ሌላውን ነገር በሙሉ ሽጦ አንድ ነገር ላይ አስቀመጠው። በንግዱ ዓለም እኮ የታወቀ ነው። ወጪ ካላወጣችሁ ገቢ የለም። ወጪ ካላወጣችሁ ገቢ የለም። በንግዱ ዓለም ላይ በጣም የታወቀ ነገር ነው። ጳውሎስ በሕይወቱ ፊልጵስዩስ ምዕራፍ 3 ላይ ታገኙታላችሁ። ለምን እሱን አናነበውም? እሱ ሐሳቤን ይጠቀልኛል። ፊልጵስዩስ ምዕራፍ 3 ጋር ሂዱ። ፊልጵስዩስ ምዕራፍ 3 ፊልጵስዩስ ምዕራፍ 3 ሐዋርያ ጳውሎስ ስለ ሕይወቱ ሲናገር ያደረገውና የሆነውን ነገር እዚህ ጋር ያስረዳል። ፊልጵስዩስ ምዕራፍ 3 ቁጥር 4 እንደዚህ ይላል። ቁጥር 4፣ እኔ ግን በሥጋ ደግሞ የምታመንበት አለኝ። ሌላ ሰው ምንም ቢሆን በሥጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ፣ ከእስራኤል ትውልድ ከቢንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነኝ። ስለ ቅናት ብትጠይቁ ቤተ ክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን፣ የሚጠቅም የነበረውን፣ በሰው ፊት ቦታ ያሰጠኝ የነበረውን፣ በሰዎች መካከል የሚለየኝ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት፣ እንደ ኪሳራ ቆጥሬዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት፣ ኪሳራ እንዲሆን ቆጥሬዋለሁ። ጉድለት እንዲሆን ቆጥሬዋለሁ። ስለ እርሱ ሁሉን ተጎዳው፣ ሁሉን ተውኩ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ፣ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ፣ እንደማይጠቅም፣ እንደ ቆሻሻ፣ እንደ ከንቱ ነገር ቆጠርኩት ብሎ ይናገራል። Wow! እንዴት አይነት ቢዝነስ ነው! እንዴት አይነት ልውውጦሽ ነው! የሚለው ምንድን ነው? በሰው ፊት ክቡር የሚያደርገኝን፣ ሰዎች አንቱ እንዲሉ የሚያደርጉ፣ ሰዎች ቦታ እንዲለቁልኝ የሚያደርጉ፣ ከፍ ያለውን ቦታ በሰዎች መካከል የሚያሰጠኝን ነገር ስለ ክርስቶስ ተውኩት። እንደውም ክርስቶስን ሳላገኝ እነዚህን ሰብስቤ መቀመጤ እንደ ኪሳራ ቆጠርኩት። ክርስቶስን ሳላገኝ እነዚህን ሁሉ ሰብስቤ አትርፌ መቀመጤ እንደ ጉድለት ቆጠርኩት። አይኑ ሲከፈት ነው ይሄን ያወቀው። አይኑ ሲከፈት ያለ ክርስቶስ እነዚህን ሁሉ ሰብስቦ የተቀመጥኩበት ነገር እንደ ጉድፍ፣ በሕይወቴ ላይ እንዳለ ቆሻሻ ነገር ቆጠርኩት። ስለዚህ እነዚህን ነገሮች በሙሉ ተዋቸው። በሃይማኖት፣ በቀናተኝነቱ፣ በሕግ ጠባቂነቱ፣ በትምህርቱ፣ በዘሩ የነበረውን status በሙሉ ለቆ ክርስቶስንና በክርስቶስ መገኘትን ያገኝ ዘንድ ለቆ ትቶ መጣ። ማቴዎስ 19 ጌታ እንደዚህ ብሎ መልስ ሰጠ። ይህን ነገር ሲያስረዳ የእግዚአብሔርን መንግሥት ሰው ለማግኘት የሚችልበት ነገር ያለው መንገድ ስለ መተው ሲናገር፣ ስለ ወንጌል፣ ስለ ክርስቶስ ሁሉን ስለ መተው ሲናገር ለሀብታሙ ወጣት ነው ይሄንን ያለው። ታሪኩን ሄዳችሁ ማንበብ ትችላላችሁ። ለመዳን ምን ላድርግ ብሎ ቢጠይቅ እነዚህ እነዚህን ፈጽም አለው። እሱንማ ከልጅነት ጀምሮ ጠብቄያለሁ አለው። አንድ ነገር ጎደለ፣ ያለን ሁሉ ሽጥና ተከተለኝ። ስለዚህ ነገር ፊቱ ጠቆረ፣ አዘነ ይላል። ትቶ ሄደ ሳይቀበል። ደቀ መዛሙርቱ አዩና እንዴት መዳን ከባድ ነው፣ እንደዚህ ከሆነማ ለሀብ አሉ። ጌታም አስቸጋሪ ነገር ነው። ጴጥሮስ ምን አለ? እኛ እኮ ሁሉን ትተን ተከትለናል አሉ። ጌታ ወዲያው እንደዚህ ያለው፣ ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል። አሁን በዚህኛው ሕይወት የዘላለም ሕይወት ይወርሳል። ከአሁን ጀምሮ እስከ ዘላለም ዋጋ ያስከፍላል። የምታገኘው ነገር አለ፣ ግን የሚተው ነገር ደግሞ አለ። ከጌታ ጋር ለመሆን፣ የጌታን ፈቃድ አውቆ በጌታ ፈቃድ ውስጥ ሮጦ ለመጨረስ፣ ጌታ የሚወደውን አድርገን ለመከናወን፣ በእግዚአብሔር አገዛዝ ስር ሆነን ተመችቶኛል እሱ እንዲለን፣ በእግዚአብሔር መንግሥት ውስጥ ገብተን ሙሉ ሕይወት የተባለውን መኖር እንድንችል ካስፈለገን የሚተው ነገር አለ። ያስለቅቃል። ይገርማችኋል። ያስለቅቃል። ሁሉንም Jesus አንተንም አንተን ይሄኛውንም ብለን ሁለቱን ጎረቤት አድርገን የምንሄድበት አይነት ህይወት የለም። አንዳንድ ቀን ራሱ ጌታ ይመጣና በራሱ ቀን እስቲ ይሄኛውን ተዩ ይላል። እንዴ ይህንን ዓመት ሁሉ ከኔ ጋር አልነበረም እንዴ? ያው በቃ እስካሁን ተፈቅዷል፣ አሁን ደግሞ ተው ይላል። እሺ ትተዋላችሁ። ከዛ ደስ ይላችኋል። በቃ ያ ውስጣችን ያውቀዋል፣ ትንሽ ያስተረፈልን ነገር ስላለ ነው። ግን ደግሞ እሱ እንደዚህ ነው። ደግሞ ቆይቶ የሆነ ጊዜ ደግሞ ይመጣና በጸሎት ቦታ ይሆናል ወይ በቃል ስታነብ ይሆናል፣ የሆነ ቦታ ላይ ይመጣና መንፈሱንና ጸጋውን ይሰጥና ደግሞ አሁን ይህን ትተዋለህ ይላል። እና ስንት ጊዜ ነው እግዚአብሔር የሚያስተዋችሁ? ሁሉን እስክትተዉ ድረስ፣ በኋላ በፍጻሜው ሙሉ በሙሉ የእናንተ እስኪሆን፣ ክርስቶስ የእግዚአብሔር ሕይወት የእግዚአብሔር መንግስት ሙሉ በሙሉ የእናንተ እስኪሆን ድረስ ቀስ እያለ ሲያስለቅቅሽ፣ ቀስ እያለ ሲያስለቅቅሽ አንዳንድ ሰዎች ምናልባት አይተው ይገርማል እኮ ባዶዋን ቀረች አይደለም እንዴ? No፣ ባዶዋን አልቀረችም። ምሳሌው የሚናገረው እሱን ነው። ምሳሌው የሚናገረው የእግዚአብሔር መንግስት ዋጋ ያስከፍላል። ሆኖም ግን ይህንን እዩት። የእግዚአብሔር መንግስት ውድ ከተባለው በላይ የከበረ ሀብት ነው። ውድ ከተባለው በላይ ይሄንን አስለቅቆሻል፣ ከዚህ የሚበልጥ ሀብት ነው ያኛው። ይሄኛውን አስትቶሃል፣ ከዚህ የሚበልጥ ነገር ነው ያኛው ያለው። እዩት፣ የሚናገረው ይህ ሰው እየቆፈረ እያረሰ ሲሄድ ድንገት ያገኘው ሀብት አለ። ያንን ሀብት አይቶ በጣም ደስ አለው። Calculate አድርጎት አስቦት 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 ቆይ በምን ያህል ብገዛው ብሎ ያለውን ሲጨምር ያለውን ሲጨምር ያለውን ሲጨምር ያለውን ሲጨምር ይሄኛው ልኩ አልፎ ሄደ። ካለው ነገር በላይ አልፎ ሲሄድ ይህስ አገር አይስማ አለ፣ ሸፈነው፣ አለበሰው። ሄዶ ያለውን በሙሉ ሽጦ መጥቶ ይዞ ገዛ። ከገዛ በኋላ አሁን የሰውየውን ሀብት እዩት። የውጭ ሰው ሲያየው ድሮ የነበረው መኪና የለም፣ ድሮ የነበረው ይሄ ነገር የለም፣ ድሮ የነበረው ያ ነገር የለም። ሁሉን ነገር ሽጦት አምጥቶት እዚህ ነገር ላይ አስፍሮታል። በቢዝነስ ዓለም ደግሞ ያላችሁን ገንዘብ አንዱን stock ላይ፣ አንዱን ደግሞ ባንክ ቤት በሲዲ ታስቀምጣላችሁ፣ አንዱን መሬት ትገዛላችሁ፣ ደግሞ ምናልባት ምናልባት ለድሃ ትሰጣላችሁ እና እንደዚህ እንደዚህ አድርጋችሁ ታስቀምጡታላችሁ እንጂ ሁሉን ወስዳችሁ አንድ ቦታ ቁጭ አታደርጉትም። ሁሉን ወስዳችሁ አንድ ቦታ ቁጭ አታደርጉትም። በአሜሪካን ኢኮኖሚ ይሄ ጥሩ አይደለም፣ አትመከሩ። ወንጌል ግን የሚለው ሁሉን ትተህ ይሄን ትገዛለህ፣ ይሄን ትገዛለህ። ከዛ በኋላ የምታገኘው ግን ከሁሉ የበለጠ የሚያስንቅ ሀብት፣ ከሁሉ ይልቅ የከበረ ሀብት፣ ከሁሉ ይልቅ የከበረ ዋጋ ያለው ነገር ታገኛለህ ነው የሚለው። ትንንሹን ዕንቁ ሁሉ ሸኝተህ ጎረቤት የሚያየው፣ ጓደኛ የሚያየው፣ እዚህ ላይ ሲያዩት ደስ የሚል፣ ግድግዳ ላይ ሲያዩት ደስ የሚል፣ በሰፈር ሲያልፉ የእሱ ቤት ነው የሚባልለት ነገር ሁሉ ሸኝተህ፣ ሁሉ ሸኝተህ፣ ትንሽ የሚጠቅሙ የሚመስሉ ነገሮችን ሁሉ ሸኝተህ የሚበልጠውን ትቀበላለህ። እና የብልጦች ህይወት ይመስለኛል ይሄኛው። እንደሱ ሲያዩን ጴንጤዎች ጅሎች ናቸው ይላሉ እንጂ እኔ አሁን ሳየው ሳየው ሲገባኝ ሲገባኝ በጣም የብልጥ ህይወት ነው። የብልጥ ህይወት ነው። እንዴ ይኸው እስቲ የሚበሰብሰውን ነገር ጥለህ የማይበሰብሰውን ልታገኝ ነው። ይኸው እስቲ የሚፈርሰውን ነገር፣ እሳት የሚበላውን ነገር፣ የሚናቀውን ነገር ትተህ የማይበሰብስ፣ የማይፈርስ፣ እሳት የማይበላው ለዘላለም የሚኖር ነገር ነው የምታገኘው። ሞኝነት ሆኖ አይደለም። በፍጹም ሞኝነት ሆኖ አይደለም። በፍጹም ሞኝነት ሆኖ አይደለም። ሌላ ጥቅስ አለ ሉቃስ 18 ላይ ቅድም ያነበብነው፣ በዚህ ዘመን ብዙ እጥፍ በሚመጣውም ዓለም የዘላለምን ሕይወት የማይቀበል ማንም የለም። በቃ ጌታ የሰጠው ነው። ስለ እኔ፣ ስለ ስሜ፣ ስለ ወንጌል ይሄንን ያንን የሚተው፣ እናት፣ አባት፣ ወንድም፣ እህት፣ እርሻ፣ ቤት የሚተው በዚህ እጥፍ የዘላለምን ሕይወት። By the way የዘላለም ሕይወት ምንድን ነው? የእግዚአብሔር መንግስት ነው። የዘላለም ሕይወት ምንድን ነው? የሰማይ መንግስት ነው። የዘላለም ሕይወት ምንድን ነው? መዳን ነው። የዘላለም ሕይወት ምንድን ነው? ከክርስቶስ ጋር ያለ ህብረትና አንድነት ነው። እሱን ማወቅ፣ በሱ መታወቅ፣ እሱ የዘላለም ሕይወት ነው። አንደኛ ጴጥሮስ ምዕራፍ 1 ላይ እንደዚህ ይላል፣ ቁጥር 18 እስከ 25 ድረስ፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ በዕንቁ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የኢየሱስ ደም እንደተዋጃችሁ ታውቃላችሁ። ማለትም ማለት ነው የቀድሞ ዋጋህ በገበያ ላይ፣ የቀድሞ ዋጋህ በዓለም፣ የቀድሞ ዋጋህ በሌሎች ዘንድ፣ በውጭ ባለው ዘንድ የቀድሞ ተመንሽ፣ የቀድሞ value worth የምታደርገው ነገር የሚለካው በብር ነው፣ የሚለካው በወርቅ ነው፣ የሚለካው ምናልባት በዕንቁ ነው። አንዳንድ ሰው ድንገት ተነስቶ 1 ሚሊዮን 2 ሚሊዮን ብር ያገኛል። አንዳንዶቻችን ደግሞ ይሄ በምድር ላይ ያለች አጭር መከራ የበዛባት የምትባለውን 80 ዓመት ዕድሜያችን የሰራነው ተጠራቅሞ ያንን ላይመጣ ይችላል። ግን ይሁን በቃ እሱ የሚለን ምንድን ነው? የእናንተ የቀድሞ ህይወታችሁ worth የሚያደርገው እሺ 8 ሚሊዮን፣ 10 ሚሊዮን፣ በቢሊዮን የሚቆጠር ብር ይሁን ይላል። እሱ የድሮ ህይወታችሁ ነው። የአሁኑን ህይወት ግን እዩት። የአሁኑ ህይወት ግን በደም ነው የተገዛው ይላል። ንጹህ በሆነ ደም፣ ነውር በሌለበት ደም፣ እንከን በሌለበት ደም፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ተዋጅታችኋል። እግዚአብሔር አምላክ የተመሰገነ ይሁን። የሚሻለውን በሚናገር የኢየሱስ ደም፣ ከኃጢአት በሚያነጻ የኢየሱስ ደም፣ ከደዌ ከሕመም በሚያጥብ የኢየሱስ ደም፣ እርግማንህን የሚሰብር የኢየሱስ ደም፣ ከእግዚአብሔር ጋር የሚያስታርቅ የኢየሱስ ደም፣ በሕይወት እንድትኖር የሚያደርግህ የኢየሱስ ደም፣ ክቡር የሆነው የኢየሱስ ደም ነው አሁን የተዋጀህበት ሕይወት። Wow! እንዴት አለማስተዋል ነው! ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ጳውሎስ ምን ይላል? ጢሞቴዎስን ፍጠን ይለውና ዴማስ ይህንን ዓለም ወዶ ትቶኛል ይላል። እንዴት ያለ የሞኝ ሕይወት ነው! ይህንን ዓለም ወዶ የታጠበበትን ክቡር ደም፣ የዳነበትን ክቡር ደም፣ የእግዚአብሔር ልጅ የሆነበትን ክቡር ደም ስለዚህኛው ፍቅር፣ ስለዚህኛው ጥቅም ትቷል ነው የሚለው። ጌታ ከዚህ ይሰውራል። አንተ እንዴት አድርገህ ይሆናል? ይሄ እኮ በአንድ አዋጅ የምድር ነገሥታቶች ሊወስዱብህ ይችላሉ። ያለህ ነገር በሙሉ አንድ መመሪያ ተቀይሮ መክሰር ይችላል። Stock ኡ በአንድ ጊዜ ሙጥጥ ብሎ መውረድ ይችላል። አንድ ስህተት ተሳስተህ ነገር ሁሉ ሊበላሽ ይችላል። ከነዚህ ሁሉ ሩቅ አይደለንም። ይህ እንደዚህ ዛሬ ታይቶ ነገ ሊጠፋ፣ እንደ አበባ የሚረግፈው፣ እንደ ሳር የሚጠወልገው፣ እንደ ጥላ የሚያልፈው ይሄንን የምድር ነገር ሰው ተስፋ አድርጎ እንዴት ተደርጎ ነው ከኃጢአት የሚያነጻውን፣ ከእግዚአብሔር ጋር የሚያስታርቀውን፣ አዲስ ሰው የሚያደርገውን፣ የዘላለምን ሕይወት የሚሰጠውን፣ በእግዚአብሔር ቤት ውስጥ መግባትና መኖር የሚያስችለውን ክቡሩን የኢየሱስ ክርስቶስን ደም፣ ይህንን ሕይወት ሰው እንዴት ይጥላል? ጌታ ከዚህ ይጠብቃል። መመለስ ይቻላል። የሚያስፈልገን ንስሐ መግባት ብቻ ነው። ጌታ ሆይ ይቅር በለኝ ማለት ብቻ ነው። መመለስ ይቻላል። የእግዚአብሔር ሐሳቡ የሳተ ሰው እንደ ይሁዳ ተንጠልጥሎ እንዲሞት አይደለም። እሱ ክፉ የደገሰው ድግስ ነው። በፍጹም ሕይወትን እንዳታጠፋ። የእግዚአብሔር ሐሳቡ እንደ ጴጥሮስ ሰው ንስሐ ገብቶ እንዲመለስ ነው። ብትክደው፣ ብትተወው፣ ቃል ኪዳን ብታፈርስ፣ ካስቀመጠ ቦታ ብትንቀሳቀስ፣ ነገሮች ተበላሽተውብህ ቢሆን ያየኸው፣ ከተናደ ናዳ በታች ራስን አግኝተው ከቁልሉ ስር እኔ ከእንግዲህ ተስፋ የለኝም ቢሆን የምትለው፣ የሚሻለው ንስሐ መግባት ነው። ይቅር ባይ አምላክ፣ ይቅር ባይ አምላክ። ለምን ብለህ፣ ለምን ብለህ ለሚጠፋ? ምንድነው ያጓጓ ባለም? ተው እንደ ሰማዩ የለም፣ በምድር ብትኖር ለጊዜው ነው፣ የሰማዩ መንግሥት ዘላለም ነው። ምንድን ነው የሚያጓጓው? ይህ እኮ የ80 ዓመት፣ በጣም የ80 ዓመት። I wish ሁላችሁም ብርጭቆ ኖሯችሁ ውስጡ ውሃ ጨምሬ ብሰጣችሁ እና ገንዘብ አውጥቼ ቶሎ የጨረሰ ብላችሁ ንገሩኛ። እንዴ ሽው ከማለቱ ያልቃል። ይኸው ትላለህ። ይኸው የዚህ ምድር ህይወት እንደዚህ አጭር ነው። እንደዚህ አጭር ነው። ያኛው ዘላለም ነው። ዘላለም ማለት ምን ማለት ነው? ዘላለም ማለት ወደ ኋላ ሄደህ ረዥም ነው፣ ወደፊት ሄደህ ረዥም ነው። ዘላለም ማለት በጊዜ ከለካኸው እንደዚህ ነው። ደግሞ በግንኙነት ከለካኸው ደግሞ ዘላለም ህይወት ማለት ከእግዚአብሔር ልጅ ጋር አብሮ ወራሽ መሆን ማለት ነው። የእግዚአብሔር ልጅ መሆን ማለት ነው። በእግዚአብሔር ቤት መኖር ማለት ነው። የእግዚአብሔርን መንፈስ መቀበል ማለት ነው። የእግዚአብሔርን ክብር መሸከም ማለት ነው። የእግዚአብሔርን ስም ማወቅ ማለት ነው። በዚህ ስም መታወቅ ማለት ነው። ዘላለም ማለት በህይወት መዝገብ ስምህ ሲጻፍ ማለት ነው። ከቅዱሳን ጋር ስትጠራ ማለት ነው። በዚያን ቀን ስምህ ሲጠራ አቤት ትላለህ፣ የዘላለም ህይወት ስላገኘ። እንዴት አድርገህ ኢዮብ ምን አለ? የኔ ህይወት አለ፣ የኔ ህይወት፣ እግዚአብሔር ዓይን ሲከፍት ብቻ ነው ሰው ይሄን ማለት የሚችለው። የኔ ህይወት እንደ ሸማኔ መወርወሪያ አይደለ እንዴ አለ። እስቲ ሸማኔ አይታችሁ ብፁዓን ናችሁ። እና ይኸው ትንሽ ሰዎች ናችሁ ያላችሁት። ሸማኔ በሚሰራበት ቦታ ላይ ሽው ከማድረጉ እዚህ ጋር ይቀበላታል። በቃ እኮ አጭር ነች። ሽው ሲያደርጋት ይቀበላታል። ቅንድ እንኳን የምታዩት አይደለችም። ይቀበላታል። ሲወርካት ይቀበላታል። በመሀል የምታዩት ነገር የለም። የእኔ ህይወት እንደዚህ ነው አለ። ቆይ መስሎሃል? ረዥም ረዥም በዚህ ውስጥ አይኖርም፣ በዚህ አይኖርም። እንደዚህ እንደተዘበራረቀ አይኖርም። ሰው በአመፃ ቤቱን ገንብቶ፣ በአመፃ መንገዱን ሰርቶ፣ በአመፃ በአየር ላይ ተመላልሶ፣ በአመፃ ስሙ ከብሮ፣ በአመፃ በሰው ዘንድ ታውቆ ረዥም አይደለም። ዓለም ወደ ላይ ሰዎችን የምታወጣው ከላይ ለመፈጥፈጥ ብቻ ነው። እና የከበረ ነገር ነው ሰው የሚያገኘው። ይሄንን መርጦ ያለውን ሁሉ ሽጦ ሲገዛ የከበረ ነገር ነው የምታገኙት። እናጠቃለሁ። የቀረበልን እድል ወይም ወንጌል በደስታ የምንቀበለው፣ አስፈላጊውን ሁሉ ዋጋ ከፍለን ገንዘብ የምናደርገው እጅግ የከበረ ሀብት ነው። ምሳሌዎቹ የሚነግሩን ይህንን ነው። ሁሉን ሽጣችሁ በአንድ ነገር ላይ እንድታሳፍሩ የሚያደርግ ነገር ነው። ታዲያ ይሄ እያንዳንዱ በግሉ የሚያደርገው እንጂ በጅምላ በማህበር የሚደረግ በውክልና የሚሆን ነገር አይደለም። እንደ ረሃብና ጥም ነው። እኔ ርቦኝ ሰው ሌላ ሰው አይበላልኝም። እናንተ ተጠምታችሁ ሌላ ዘመድ አይጠጣላችሁ። እንደዚሁ ነው። የነፍስ ነገር እንደዚሁ ነው። ያው ሰው ነው፣ እያንዳንዳችን ነው። ወንጌል ሰምተን በግል ተቀብለን በግል ዋጋ ከፍለን በግል ንስሐ ገብተን የምንቀበለው። የምናገኘው ወንጌልን ሰምተን አምነን ድነን ሁሉን ትተን ከወንጌል ጋር ስንጣበቅ የምናገኘው ልጁን፣ አንድያ ልጁን የእግዚአብሔር ልጅ ከሆነ እንዴት ትከስራለህ? መዳን የዘላለም ሕይወት ከሆነ እንዴት ትጎዳለህ? በእውነት እንዴት ነው የምትጎዳው? ማለቴ ይሄ በምድር ያለው ቁሳቁሱ ነገር ጥለህ፣ የጊዜው የሆነውን ነገር ትተህ ቀጥሎ የምትቀበለው አንድያ ልጁን ኢየሱስ ክርስቶስን፣ የዘላለሙን ስሙን፣ የዘላለሙን መንፈስ ከሆነ እንዴት ትከስራለህ? እከስራለሁ ብለው ንግድ ውስጥ ያልገቡ ሰዎች አውቃለሁ። ስፍራውን ከጠቀስኩት ታሪኩ ሊወጣ ስለሚችል ስፍራውን አልነግራችሁም። ግን መነገድ ፈለጉና ንግዱ የመጣው ድንገት ነው። ድንገት ነው። የአገሬው city ው ጠራቸውና እንዲህ አይነት ቢዝነስ ክፈቱ አላቸው። እንፈልጋለን አላቸው። አሰቡና ቢያከስረንስ ብለው አሰቡና ለማንኛውም ብለው ወደዛ ከተማ ውስጥ የሚያውቋቸውን ሌሎች አበሻ ቤተሰቦች ጋር ሄዱና እንዲህ አይነት ቢዝነስ አብረን ብንሰራ አሏቸው። ለብቻቸው እንዳይከስሩ፣ ለብቻቸው እንዳይከስሩ እነዚህ ሰዎች አመጡና ለኪሳራ ጋብዘው አስገቧቸው። ለሁለት ከፈቱት ነገሩ። ከዛ በኋላ ቢዝነሱ ተጀምሮ ሞቅ ሞቅ ሲል የሚገኘው ብር መዓት ሆነ። ምክንያቱም አሁን ስንጥቅ ይሆናል ማለት ነው፣ እንትኑ ትርፉ ለሁለት ይሆናል ማለት ነው። ጥርስ እየነከሱ ባልና ሚስቱ ሀሳቡን መጀመሪያ ያመጣሽው አንቺ ነሽ እኮ ይላል። እኔ ታዲያ ባመጣው ዝም ብለህ ትቀበላለህ እንዴ ትለዋለች። እና በእውነት እነዚህ ሰዎች ተጠራጠሩ አይደለ? ተጠራጠሩ። ግን ሰው የህይወት ቃል ሰምቶ አትጠራጠር፣ አይዞህ። ወንጌል ሰምተህ ፈጽሞ አትጠራጠር። ውሸት የለበትም። ወንጌል ለማዳን የእግዚአብሔር ኃይል ነው። ከኃጢአት የሚያወጣ ነው። ከቀንበር የሚያወጣ ነው። የዘላለምን ሕይወት የሚሰጥ ነው። በፍጹም ኪሳራ የለበትም። እሱን አምኖ እሱን ይዞ የከሰረ የለም። ብልህ ነጋዴ ሁን፣ ብልህ ሰው ሁን፣ አስተዋይ ሰው ሁን፣ አስተዋይ ሰው ሁን። ሌላ ምሳሌ ልስጣችሁና ጨርሳለሁ። ልዋጭ ልዋጭ የሚል አገር ቤት ይሄ bartering ልዋጭ ልዋጭ አይታችሁ የምታውቁ፣ ሰርታችሁ የምታውቁ አይደለም እና እንትን አይታችሁ የምታውቁ እና ብዙ አይተና ሁላችንም እና ለውጣችሁ የምታውቁ እስቲ ልዋጭ ልዋጭ አይዟችሁ፣ ያ ኑሯችን እንደሱ ነው። የሁለት እጄን አውጥቻለሁ እና እሱ ጋር እኮ ያለው ትልቁ game ምንድን ነው? ትልቁ game ልዋጭ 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 ሲል ና ትሉታላችሁ፣ ይመጣል። ከዛ በኋላ ያለውን ዕቃ በሙሉ ይዘረግፋል። ይዘረግፍና ልባችሁ አንዴ ይሄን አንዴ ያንን አንዴ ደግሞ የሚቸግራችሁ 10 ዕቃ ነው። 10ሩንም ታያላችሁ። ግን ደግሞ የምታቀርቡት ነገር ጋር ደግሞ ያለው ጥቂት ነው። ስለዚህ የምታመጡትን ታመጡና ከኋላ ከኋላ አንዱ ካላችሁ ዕቃ የተፈረደበት ይመጣና ታመጡና ታስተያያለች። ከዛ ትነጋገራላችሁ። ይሄንን ትለዋለህ። አይ አይሆንም፣ በዚህ በሱ ይሄንን ነው የምሰጥህ። የለም ይሄንን አምጣ፣ ከአንተ በፊት ቀደም ያለው እኮ እንደዚህ ብሏል። እሱማ እሱ ነው ሄዷል፣ አሁን ያለሁት እኔ ነኝ ይላል። እና ትነጋገራላችሁ ብዙ እና ትሰጣላችሁ ትሰጣላችሁ። ከዛ በኋላ ያው አንድ የምትስማሙበት ነገር ጋር ስትደርሱ ትሄዳላችሁ። ትሰጨዋለሽ፣ ከዛ ደግሞ ትቀበያለሽ። ከዛ ሰውዬ ይሄዳል ላይመለስ። ከዛ አንተና እቃው ቤት ውስጥ እንዳችሁ የምትሆኑት ሁለታችሁ ስትነጋገሩ ከሁለት አንዱ ይሆናል። ወይ በጣም ደስ ይልሃል፣ የማይረባ ነገር ሰጥተህ ለሁልጊዜ የሚጠቅምህን ነገር አግኝተሃል። ወይ ደግሞ እግዚአብሔር የለት እያላችሁ ነው የምትኖሩት። ከሁለት በአንዱ ነው የምትኖሩት። ኦ ከኢየሱስ ክርስቶስ ጋር ሁሉን ትተህ ጌታን አግኝተህ፣ ኦ ሃሌሉያ፣ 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 ሃሌሉያ። አትከስርም፣ አትከስርም።
አትከስሪም።